የህወሓት የወታደራዊ ክንፉ አዛዥ የሆነው ታደሰ ወረደ እየጨነቀውና ፊቱ ጥልመት እንደወረሰ በክልሉ ቴሌቪዥን ቀርቦ እንዲህም አለ። በቃ የመከላከያ ሰራዊት አደርቃይና ሽራሮን ተቆጣጥሯል ሲልም በሐዘን ተናገረ። ከዚህ የቀድሞ ጄኔራል ንግግር ጀርባ ግን አንድ ነገር ግልጽ ብሎ ይታያል። እሱም እንደዛ ሲፎክሩና ለያዥ ለገና ሲያስቸግሩ የነበሩ የህወሓት ሰዎች አሁን ላይ በዋግ፣ በወልቃይት፣ በማይጠብሪና በሌሎች ግንባሮች የደረሰባቸውን ሽንፈት እንዴት ብለው ለህዝቡ እንደሚነግሩት ጭንቅ ውስጥ እንደገቡ ቁልጭ አድርጎ የሚያሳይ ነው። አሁን ላይ እንደ ሁልጊዜውም ወደ መደበቂያቸው ተንቤን በረሃ እንዳይሄዱ አየር ኃይሉ እሳት እያዘነበ በርካታ ሜካናይዝድ ጦራቸውን አውድሞ በርካታ ታጣቂዎቻቸውንም ጭዳ አድርጎባቸዋል። ታዲያ አሁን ህዝቡ ሆ ብሎ እንደሚነሳባቸው ያወቁት እነዚህ የደደቢት ስሪቶች አማልዱን፣ ወልቃይትን አስለቅቁልንና መሰል ማደናገሪያዎችን ማሰማት ጀምረዋል። ለመሆኑ የወልቃይት ህዝብ ለዚህ ምን ምላሽ ይኖረው ይሆን የሚለውን በአንድ አፍታ ትንታኔያችን ታደምጣላችሁ። አብራችሁን ቆዩ። የገፏቸው ወድቋል፣ የገጠሟቸው ተሸንፏል፣ የተኮሱባቸው ተቀድመዋል። በረሃው አይበግራቸውም፣ ውሃ ጥሙ አያስቆማቸውም፣ ረሃብም አያሰናክላቸውም። ጥሙን ረስተው ረሃቡን ትተው ለተከበረች ሀገራቸው፣ ለተወደደች ሰንደቃቸው፣ ለድርድር ለማትቀርብ ማንነታቸው ሲሉ መዋያቸውን በዱር ማደሪያቸውን በምሽግ አድርገዋል። የወልቃይት ጀግኖች ከአያት ቅድሚያት ሲወርድ በመጣ ጀግንነታቸው፣ ተመልክታ በማትስት አፈሙዛቸው፣ ምድር ላይ በማትወድቅ ጥይታቸው ሀገር አስከብረዋል። ሰንደቅም ከፍ አድርጓል። በሀገር ላይ በክፋት የተነሱትን ሁሉ መጥተዋቸዋል። ክብር እንድፈር ያሉትን ባሻገር አስቀርቷቸዋል። የጦር መምጫውን፣ የድል መንሻውን፣ ያተኳኮስ ዘዴውን ያውቁበታልና ተኩሶ መምታት እድል አድርጎ መምጣት መገለጫቸውም ነው። በዚያች ምድር እልፍ ጠላቶች እየመጡ ተመትተዋል። ከወንዝ ማዶ ከወሰን ባሻገር እንዳልነበር ሆነውም ቀርተዋል። ለኢትዮጵያ ክብር ሰግደውም እጅ ነስተዋል። ለጥፋታቸው ጉልበት ስመው ይቅርታን ጠይቋል። ምቱ ሲጠነክርባቸው፣ ውሽንፍሩ አላላውስ ሲላቸው፣ መውጫ መግቢያ ሲጠፋባቸው እጅ እየነሱ ምረትም ለምነዋል። እነዚህ የወልቃይት ጀግኖች ልባቸውን ያመኑ ጀግኖች፣ ጀግንነትን ከዘመን ዘመን ያስቀጠሉ ደፋሮችም ጠላትን እንዳመጣጡ ሲመልሱት ኖረዋል። ስለ እነርሱ ጀግንነት የተመላለሱባቸው ሸለቆች፣ ውለው ያደሩባቸው ምሽጎች፣ ጠላትን የቀጡባቸው ሸንተረሮች አይነተኛ ምስክር ናቸው ይባልላቸዋል። ለዓመታት ስርዓት የገፋቸው ጀግኖች፣ በመከራ ዘመን በጽናት የታገሉና የተዋደቁ ነበልባሎች፣ በሳት የተፈተኑ ልበ ሙሉዎች ዛሬም በሀገራቸው፣ በሰንደቃቸው፣ በማንነታቸው፣ በክብራቸውና በህልውናቸው የመጣውን ጠላት ነፍጥ አንስተው እየመከቱት፣ አንድ እርምጃ ወደፊት እንዳይጓዝ አድርገው እየመቱት ይገኛሉ። የወልቃይት ትንታጎች፣ የበረሃ መብረቆች እምቢኝ ለማንነት፣ እምቢ ለክብር፣ እምቢ ለፍቅር ብለው በረሃ ከወረዱም ሰነባብተዋል። ያለ ድል አንመለስምም ብለዋል። ጠላታችንን አደብ ሳናሲዝ ፊታችንን ወደ አገራችን አንመልስምም ብለዋል። ለዓመታት በማንነታቸው የመጣባቸውን፣ ለዓመታት የበደል ጥግ የፈጸመባቸውን፣ ለዓመታት የገደላቸውን፣ ለዓመታት ያሳደዳቸውን፣ ለዓመታት ከቤት ንብረት ውጪ ያደረጋቸውን ጠላት እየተፋለሙት ነው። ማንነታቸውን ተቀብለው ጠላትን አሽቀንጥረው ጥለው ለዳግም ወረራ ሲመኝ እረፍ ብለው እየተከላከሉት ተቆጥተው እየመቱት ነው። እነዚህ የወልቃይት ጠገዴ ሰቲት ሁመራ ጀግኖች ለዓመታት በደል ካደረሰብን ጠላት ጋር ሜዳው ላይ ተገናኝተናልም ይላሉ። ጀግንነትንም ተያይተናል እያሉት ነው። ያውቀናል፣ እናውቀዋለን፣ ያለፈው ዘመን አይደገምም፣ ጠላትም በጀግኖች ምድር አንድ እርምጃ አይራመድም የሁልጊዜም መፈክራቸው ነው። በወልቃይት ጠገዴ ሴቲት ሁመራ ዞን የቃፍታ ሁመራ ሰላም አስከባሪና ሚሊሻዎች የህወሓት የሽብር ቡድን ወልቃይትን አያስባትም፣ የጀግኖች ምድር ፈጽሞ አይረግጣትምም ይላሉ። ሰርክ አካባቢያቸውን በተጠንቀቅ እየጠበቁ ያሉት እነዚህ ሰላም አስከባሪዎችና ሚሊሻዎች ጠላትን እንዳመጣጡን መልሰዋለን፣ ክንዳችንንም እናሳርፍበታለን ይላሉ። አንድ የመከላከያ ሰራዊት አዛዥም እማኝነታቸውን ሲሰጡ ሰላም አስከባሪዎችና ሚሊሻዎች የሽብር ቡድኑን ወረራ ለመመከት ቆርጠው መነሳታቸውን በአግራሞት ይናገራሉ። ሚሊሻው የኢትዮጵያን ሰላምና ደህንነት ለማስጠበቅ በቁጣ ተነስቷል ነው ያሉት። የህዝቡን ደጀንነት፣ የተዋጊው ቁርጠኝነትና ቁጣም የሚገርም ነው ብለውታል። በአንድ ቃል በወልቃይት ምድር ለማንነታቸው የታገሉ ቀብር እንኳን ሳይፈቀድላቸው እየኖሩ እንደነበር ያስታወሱት አዛዡ በማንነቱ ተሰቃይቶ የኖረ ህዝብ እንደሆነም አስታውቋል። የሽብር ቡድኑን ፈጽሞ ለማጥፋት ከመቼውም ጊዜ በላይ በቁጣና በእልህ መነሳታቸውንም ተናግሯል። የጠላትን ስራ አስቀድመን ስለምናውቅ አስቀድመን ተዘጋጅተናል፣ ጠላት የትም አያልፍም ነው ያሉት እነዚሁ ጀግኖች። የመከላከያ ሰራዊት መዋቅር ውስጥም ያሉ እንዳሉ ይነገራል። የሻለቃ ምክትል አዛዥ መቶ አለቃ ታደሰ ግዘው በመከላከያ ሰራዊት ውስጥ እንደነበሩም ይናገራሉ። እሳቸው በሰራዊት ውስጥ በነበሩበት ዘመን የአማራ ተወላጆች በህወሓት መሪዎች ግፍ ሲደርስባቸው እንደነበረም ይናገራሉ። ያሰቃዩንን ሰዎች ጥሩ ሜዳ ላይ ተገናኝተናል፣ ወንድነታችንን አሁን እያዩት ነው፣ ወደፊትም ያዩታልም ይላሉ። በሁሉም አቅጣጫ እሾህ ሆኖን እየጠበቅን ነው፣ እንኳን ለአሸባሪ ህወሓት ለሌላ ጠላት ዝግጁ ነን ነው የሚሉት እኚህ የቀድሞ ሰራዊት። ህዝባችን አብሮን ነው። የህወሓት ቡድን በየደረሰበት እየተመታ ነው። ጠላታችንን ሳንመክት እረፍት የለንም፣ ወደፊትም እንመክተዋለን፣ አንተኛምም ብሏል። የጀግኖቹ አባላት እንደ ሁልጊዜው ሚሊሻውና ሰላም አስከባሪው በቁርጠኝነት መነሳቱን ይናገራሉ። ጠላትን እንደምንመክተው ጥርጥር የለንምም ይላሉ። ያሳለፍነውን ጭቆና ጠላት በቁርጠኝነት እንድንዋጋም አድርጎናል ሲሉ እንደ አንድ ገፊ ምክንያት ያቀርባሉ። እነዚህ ጀግኖች እንደሚሉት የሽብር ቡድኑ በስልጣን ዘመኑ ሲያታልልና ህዝብን ሲያጭበረብር እንደነበረ ነው የተናገሩት። አሁን ጠላት በቆፈረው ጉድጓድ እየተቀበረ ነው፣ በጫረው እሳት እየነደደ ነው። ሁሌም በወኔና በልህ ሆ ብሎ ዘምቷል። የወልቃይት ጠገዴ ምድር ዳግምም አይረግጣትም ብለዋል። የቃፍታ ሁመራ ወረዳም እንደ ሁልጊዜው ሁሉ ጠላትን በገባበት አሳደን ይዘን እየደመሰስን ብለንም የሚመጣውን ሁሉ እየተከላከልን ነው ይላሉ። ጠላት ለእኛ አዲሳችን አይደለም የሚለው የዚህ ወረዳ ህዝብ የሚመጣውን እያስቀረን አካባቢውንም እያስጠበቅን ነው ሲልም በአንድ ድምፅ ይናገራል። ባለሀብቶችና መላው ማህበረሰብም ከተዋጊው ኃይል ጋር በወኔና በአስተማማኝ ደጀንነት እንዳሉም ይናገራሉ። ማህበረሰቡ ድጋፍ እያደረገ መሆኑን ደግሞ ከምንም ነገር በላይ ገፊ ምክንያቱን ያሞቀዋል። ሚሊሻው አኩሪ ጀግንነት እየፈጸመ መሆኑ ደግሞ ያኮረዋል። የወልቃይት ጠገዴ ህዝብ ማንነቱን ተነፍጎ የኖረ ነው ያሉት እነዚሁ ህዝቦች በጀግንነት ለማንነት ሲዋጉ ኑረዋል። እኛን የተሰዉትን ጀግኖች እያሰብን በጀግንነት መታገላችንንም እንቀጥላለን ብሏል። ማህበረሰቡ የጠላትን ግፍ በሚገባ ስለሚያውቅ ጠላት መጣ ሲባል ሆ ብሎ እንደሚነሳም ይናገራሉ። የወልቃይት ህዝብ እሴቱን፣ ባህሉንና ማንነቱን ተነጥቆ እንደኖረም ይገልጻሉ። ጠላቱን በጥንቃቄ የሚያውቀው ማህበረሰብም አሳምሮ እንደሚቀጣው ያውቅበታልም ይላሉ። የቃፍታ ሁመራ ወረዳ ህዝብም ከሊቅ እስከ ደቂቅ የሽብር ቡድኑ ተደጋጋሚ ትንኮሳዎች ሲያደርግ እንደነበር ጠንቅቆ የሚያውቅ ነው ይላሉ የአካባቢው አመራሮች። ጠላት በአካባቢው በልዩ ትኩረት እንደሚመለከተውና ለጥቃት እንደሚመርጠው ህዝቡ ሁላ ይገነዘባልም ባይ ናቸው። የጸጥታ ኃይሉ በተቀናጀ አግባብ ባንዳን ሰርጎ ገብን በመጠበቅና ምሽግ ሆኖ በመከላከል ከፍተኛ ስራ እየሰራ መሆኑ ደግሞ ነገሮችን ያቀላልም ነው ያሉት። የአካባቢው ማህበረሰብ አሁን ሳይሆን ከዓመታት በፊት ጸረ ህወሓት ትግል ሲያደርግ መቆየቱም የሚታወቅ ነው ይላሉ እነዚሁ የአካባቢው ነዋሪዎች። የሽብር ቡድኑ የአካባቢውን ወግና ባህል ለማጥፋት ሲሰራ እንደቆየም ነው የሚያክሉት። ማህበረሰቡ የጠላትን ስራ ስለሚያውቅ ለትግል ወደኋላ እንደማይል የሚገልጹት እነዚሁ ህዝቦች ጠላትን እየተከላከልን ልማቱን እያፋጠንን ነው ብለዋል። የስራ ኃላፊዎችም ከህዝቡ ጋር በመሆን በትኩረት እየሰሩ መሆናቸውንም ይገልጻሉ። ህዝቡ በጠላት የደረሰበትን ግፍና በደል ከማንም በላይ ስለሚያውቀው በራሱ ተነሳሽነት የሚነሳ መሆኑንም ተናግሯል። ይህ ሁላ ላለፉት 3 አስርተ ዓመታት በዚህ ህዝብ ላይ የደረሰን ግፍ እንደ ገፊ ምክንያት አድርጎ ማሳየት በቂ ነው። እንደ አብዛኛው የወልቃይት ጠገዴና ሰቲት ሁመራ ህዝብ እዚህ ላይ መዘንጋት የሌለበት አንድ ሀቅ ያለ ይላሉ እነዚሁ ነዋሪዎች። ይኸውም ትናንትም ዛሬም ሆነ ነገ የአማራ ህዝብና የትግራይ ህዝብ አብረው ኑረዋል፣ ለወደፊቱም አብረው ይኖራሉ፣ እንኖራለን ብለውም ተስፋ ይሰንቃሉ። ወልቃይት ብረሳሽ ቀኜ ትርሳኝ የሚለው የአካባቢው ነዋሪ ቃል ኪዳንም ዛሬም ድረስ እንዳለ ነው። ወልቃይትን ካላገኘ የምን ድርድር ነው ሲል የነበረው ህወሓትም ነገሩን ሲያየው የሚሆን እንዳልሆነ ጠንቅቆ ገብቶታል። ላለፉት 3 አስርት ዓመታት የህዝቡን መብት ረግጦ፣ መብቴ ያለውን ገሎ፣ ሀብት ንብረት ዘርፎ መቆየት አልተቻለውም። ይልቁንም ጽዋው የሞላ ጊዜ እምቢ ተባለና በኃይል ከያዘው መሬት እስከ ወዲያኛው ተሰናበተ። ያ ሲገርፉት፣ ሲደፍሩት፣ ሲያሰቃዩትና በገዛ መሬቱ ጭሰኛ ያደረጉት፣ ከምንም ነገር በላይ ማንነቱን ያሳጡት ያ የወልቃይት ህዝብ አሁንም ብረሳሽ ወልቃይት ቀኜ ትርሳኝ ሲል ለወልቃይት መሬት ቃል ኪዳኑን አስሯል። የዛሬን አበቃን። ይህ አንድ አፍታ ነው።